እነሆ ዘመነ ማርቆስ ተሸኝቶ ዘመነ ሉቃስን ተቀብለን በዝናብ አብቅሎ በፀሐይ አብስሎ ለሚመግበን ክረምት አልፎ እዚህ ላደረሰን ለልዑል እግዚአብሔር ምስጋና ይድረሰው።
በደላችንን ረስቶ ለንስሐ እንዲሆነን ጊዜና እድሜን ሰጥቶ ለፍርድ ሳይቸኩል በምሕረት ጎብኝቶ ጨለማ ክረምት አልፎ ፀሐይ ብርሃን ነክቶ 2015 ዓመተ ምህረትን ያሳየን እግዚአብሔር ይመስገን።
ሕይወት መንገዷ ብዙ ነውና በሕመም አልጋ ላይ ላላችሁ ወገኖቻችን እግዚአብሔር አምላክ በቸርነቱ ይጎብኛችሁ። የአምላክ እናት ድንግል ማርያም አምላክን ባቀፉ እጆቿ ትዳብሳችሁ።
ታሞ ለመታከም ሞቶ ለመቀበር ሰላም ሲኖር ነውና በሰላም እጦት በጦርነት ምክንያት ከኛ የተለዩንን ሁሉ ነፍሳቸውን እግዚአብሔር በአጸደ ገነት ያኑርልን፣ ለዘመድ ወገንም ጽናትና ብርታቱን ይስጥልን።
በእስራት፣ በስደት፣ በረሃብና ጦት፣ በስጋዊ ኑሮ ላላችሁ በጭንቀት እግዚአብሔር ፈቅዶ ከመከራ ሰውሮ በሰላም በጤና ሀገር ቤታችሁ ይመልሳችሁ።
መማር ለማወቅ፣ ማወቅ ለመተግበር፣ መተግበርም ለመንግስተ ሰማያት እንዲሉ አበው ሳያነቡም ሆነ ሳይማሩ ማመንም ሆነ መካድ አይቻልም።
ሃይማኖት ያለ ምግባር ምውት እንዲል መጽሐፍ የምናምነውን እምነት ከኛ መግለጥ ይጠበቃል። የሰማዩን አባታችሁን እንዲያመሰግኑ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ እንዳለ ከምን ጊዜውም በላይ የኦርቶዶክስ ተዋሕዶ ሃይማኖታችን የምንገልጥበት ጊዜው አሁን ነው። መልካም ምግባርም ታላቅ ስብከት ነው።
ጸጋ ልዩ ልዩ መንፈስ ግን አንድ ነው እንዳለ ሐዋርያው ሁሉም እንደየጸጋውና በገባው መጠን እግዚአብሔርን ይሰብካል። ጦማረ ስብከትም የቅዱሳን ሊቃውንት አባቶቻችን አስተምሮ አጠር ባለ ደቂቃና ለየት ባለ አቀራረብ ስምንት ጦማራትን ሲያቀርበን ቆይቷል። ከስምንት ጦማራት በኋላ ጥያቄ በማዘጋጀት ለመሸለም ቃል በገባነው መሰረት እግዚአብሔር ፈቅዶ ወደ ዛሬው ዕለት ደርሰናል።
አስተያየት እየለገሳችሁ ድክመታችንን በመንገር እዚህ ላደረሳችሁን የጦማረ ስብከት ቤተሰቦቻችን ምስጋናችንን ከልብ እናቀርባለን።
አንተ ግን ነገርን ሁሉ በልክ አድርግ፣ ወንጌል ሰባኪነትን ስራ አድርግ፣
መከራን ተቀበል፣ አገልግሎትህን ፈጽም።
ጦማረ ስብከት የቅዱሳን ሊቃውንት አባቶቻችን አስተምሮ
በይዘቱ ለየት ባለ አቀራረብና አጠር ላለ ደቂቃ ሲያደርሰን ቆይቷል።
ከስምንት ጦማራት በኋላ ጥያቄ በማዘጋጀት ለጥያቄው ተገቢውን ምላሽ ለሰጡን ሶስት ግለሰቦች እንደምንሸልም ይታወቃል።
እነሆ ጊዜና ቀኑ ደርሶ ለቀረቡት ሶስት ጥያቄ ምላሽ ለሰጡን ግለሰቦች ልንሸልም ወደድን። ለመጀመሪያ ጥያቄ ብሩክታዊት ዮሴፍ ከአቃቂ ቃሊቲ ምላሽ የሰጠችን ሲሆን፣
ለሁለተኛው ጥያቄ ደግሞ ኤፍራታ አየለ ከሚኒሊክ፣
ለሶስተኛ ጥያቄ ደግሞ ሀና ሰለሞን ከጃን ሜዳ ምላሽ የሰጡን ተሸላሚዎች ሆነዋል ማለት ነው። በዚህ አጋጣሚ ለተሸላሚዎቻችን እንኳን ደስ ያላችሁ ማለት እንወዳለን።
እሺ፣ አሁን ደግሞ በመቀጠል ወደ ሽልማት መርሃ ግብራችን እናልፋለን።
ሽልማቱን የሚሰጡልን ቆሞስ አባ ገብረዋህድ ይሆናሉ። ወደ ሽልማት መርሃ ግብሩ የምንሄድ ይሆናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የተከበራችሁና የተወደዳችሁ የእግዚአብሔር ልጆች እንደምን ዋላችሁ? እንደምን ቆያችሁ? አሜን። አምላካችን እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። ዘኀባእኮ ለዝንቱ ምስጢር እምጠቢባን ወእማእምራን ወከሰትኮ ለሕፃናት። ይህንን ከአዋቂዎች፣ ከብልሃተኞች፣ ከአስተዋዮች ሰውረህ ለሕፃናት የገለጥክላቸው አባቴ ሆይ አመሰግንሃለሁ፣ አከብርሃለሁ። የሉቃስ ወንጌል ምዕራፍ 10 በቁጥር 21 ላይ ያለውን ኃይለ ቃል መነሻ በማድረግ ለዚህ ፕሮግራም እያቀረብነው ይሆናል። ዛሬ እንደምታውቁት የአሸናፊዎች አሸናፊ ስለሆናችሁ ጥሪ ተደርጎላችኋልና ለመጀመሪያ ጊዜ እንኳን ደስ ያላችሁ ለማለት እፈልጋለሁኝ። በሉቃስ ወንጌል ምዕራፍ 10 ቁጥር 21 ላይ የምናገኘውን ኃይለ ቃል በቀጥታ የተናገረውን ቃሉ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲሆን፣ ይህንን ጥበብ ሰውረህ ከአዋቂዎች ከአስተዋዮች ሰውረህ ለሕፃናት የገለጥህላቸው አባቴ ሆይ የሰማይና የምድር ጌታ አመሰግንሃለሁ የሚል ቃል የተናገረውን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ ነው ማለት ነው። ይህንን የተናገረበት ዋና ምክንያት ከሐዋርያት ከ12 ሐዋርያት ቀጥለው የምናገኛቸው ያው 72 አርድእት እንደሆኑ ይታወቃል። ስለሆነም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር 120 ቤተሰብ መርጧል ሲባል አይተናል፣ ሰምታችኋል። ስለሆነም ከ120 ቤተሰብ መካከል የምናገኛቸው 72ን አርድእት ናቸው ማለት ነው። 72ን አርድእት ጌታ ኢየሱስ ክርስቶስ ስጋ በለበሰበት በሚያስተምርበት ጊዜ 72ን አርድእት ሁለት ሁለት አድርጎ ልኳቸው ነበረና የተላኩበትን በቅንነት ስለነበረ፣ በአስተዋይነት ስለነበረ፣ እግዚአብሔር ከእነሱ ጋር ስለነበረ መንፈስ ቅዱስ አድሮባቸው ሲባርኩ ሲያስተምሩ በመቆየታቸው አጋንንት ሲሸሹላቸው፣ አጋንንት ሲጠፉላቸው፣ ሲያሸንፉ አይተዋልና ይህንን መልእክታቸውን ጨርሰው ወደ ኢየሱስ ክርስቶስ ሲመለሱ ይህንን ለመምህራቸው ለኢየሱስ ክርስቶስ ምን ብለውታል ማለት ነው? እኛ እኮ በሄድንበት ሰዓት ሁሉም ተሳክቶልን መጥተናል ብለው ሲነግሩት፣ እግዚአብሔር ሰማይና ምድርን የፈጠረ አምላክ ስለሆነ ስጋ በመልበሱ ብቻ ስላዩት ስለተገለጠ እንጂ እሱም ይህንን ምስጢር ስለገለጠላቸው 72ን አርድእት ወክሎ ጌታ ኢየሱስ ክርስቶስ ለእግዚአብሔር አብ አባቱን ጌታዬ ሆይ ይህንን ምስጢር ሰውረህ ለሕፃናቶችን ስለገለጥላቸው አመሰግንሃለሁ ሲል አይተነዋል፣ ሰምተነዋል ማለት ነው። በቀጥታ የተናገረውን ቃሉ ጌታ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ስጋ በለበሰበት ሰዓት ነው ማለት ነው። ስለዚህ ዛሬ እናንተ ያው እንደምታውቁት በጦማረ ስብከት ፕሮግራም ገብታችሁ ሰለቸን ደከመን ሳትሉ ትምህርታችሁን በመከታተል ፕሮግራሙን በማወቅ የዛሬ የአሸናፊዎች አሸናፊ ሆናችኋል መሰለኝና እንኳን ደስ ያላችሁ። አሁን ዛሬ ይሄ ስጦታ ለእናንተ የሚበረከትላችሁ አዋቂዎች ስለሆናችሁ አይደለም። እውቀት ለመጨበጥ እውቀትን ለማግኘት ሙከራ ስላደረጋችሁ እንድትበረቱ፣ መጽሐፉን የተሰጣችሁን ደግሞ እንድትገለገሉበት፣ እንድታነቡ፣ እንድትጎለምሱ፣ በእውቀት በአእምሮ በጥበብ እንድታድጉ፣ ለሌሎች ደግሞ እንደዚሁ አርአያ እንድትሆኑ ነው እዚህ የተገኘ ነውና በድጋሚ እግዚአብሔር እንኳን ለዚህ ሰዓት አደረሳችሁ ማለት እፈልጋለሁኝ። እግዚአብሔር ለገለጠለት ሁሉም ነገር ማስተካከል ይችላል፣ ሁሉም መግለጥ ይችላል እግዚአብሔር ማለት ነው። እና ሁሉም ነገር መሆን የሚችለው በእግዚአብሔር ብቻ ነው። እና አዋቂ ነን ለሚሉ ምስጢሩን የሚሰውር፣ አላዋቂዎች ነን ለሚሉ ደግሞ ምስጢሩን የሚገልጥ እግዚአብሔር ስለሆነ ማለት ነው። እና እናንተ አዋቂዎች ሳትሆኑ አዋቂ ያደረጋችሁ እግዚአብሔር ብቻ ስለሆነ ነው። እና ወደፊትም እንድትበረቱ፣ ማንበብ ካለባችሁ ማንበብ፣ መማር ካለባችሁም ደግሞ መማር። ስለዚህ በዚህ ሰዓት እናንተ ሕፃናት ስትሆኑ ወደ አዋቂነት የምትሸጋገሩበት ሰዓት ስለሆነ በዚህ እንድትቀጥሉ አደራ እላችኋለሁኝ። ማወቅ ብቻ ሳይሆን ሃይማኖት፣ እምነት ካወቅን በኋላ፣ ከተማርን በኋላ፣ ከተመራመርን በኋላ ምንድነው ማድረግ ያለብን ካልን እንደ ቤተ ክርስቲያን አስተምህሮ፣ እንደ ቤተ ክርስቲያን ሕግና ስርዓት ቅዱስ ቁርባንን መቀበል፣ ቤተ ክርስቲያን መጥተን ማስቀደስ፣ ሃይማኖታችንን በግልጽ መመስከር ማለት ነው። እና ይህንን ስለሆነ ለቅዱስ ስጋውና ለክቡር ደሙን መዘጋጀት፣ በፈሪሃ እግዚአብሔር ማደግ ለእናንተ ጊዜ ተሰጥቷችኋልና ጊዜያችሁን በአግባቡ እንድትጠቀሙበት ስል በዚህ አደራ ለማለት እፈልጋለሁኝ።
ስለነበረን ጊዜ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።